ሰላም ውድ የሳይክ አዲስ ቤተሰቦች እንደምን አላችሁ? ውድ ቤተሰቦች ለዛሬ ይዘንላችሁ የቀረብነው አንድ አጭር ታሪክ ነው። ይህም ታሪክ የወጣቶች እውነተኛ ታሪኮች ከሚል አንድ መጽሔት ላይ ያገኘነው ነው። አብራችሁን ቆዩ። የዚህ ታሪክ ርዕስ እንዴት ወደ ሱስ ገባሁ ይላል። ልጅ ሆኜ አንድ ቀን ሳድግ ሲጋራ የማጨስ ይመስለኝ ነበር፣ ወይም ለማጨስ እመኝ ነበር። ምናልባትም እወዳቸው የነበሩ የፊልም አክተሮች በተደጋጋሚ ይዘው ያየሁት እሱን ስለነበር ይሆናል። ሰለሞን የሚባል በእድሜ ከኔ የሚበልጥ የጎረቤት ልጅ ነበረኝ። እናትና አባቱ ስለሞቱበት ብቻውን ነበር የሚኖረው። ወጣት የተባለ እሱ ጋር ስለሚሰባሰብ እኔም እሄድ ነበር። ታዲያ አንድ ቀን ሁላችንም ቁጭ ብለን እየተጫወትን የሲጋራ ፓኬት መዞር ጀመረ። እኔ ጋር ሲደርስ ላሳልፈው ስል ለምን ዛሬ አትሞክሪውም አለኝ ሶል። ያኔ 13 ዓመቴ ነበር። አልችልበትም አልኩ የምን ተፍረቴን። ማን እናቱ ሆድ የተማረ አለ ለሚለው ጥያቄ ግን መልስ አልነበረኝም። ተቀበልኩ። አንድ ሁለት ጊዜ ጠፋብኝ። በደንብ ሳቢው እንጂ ጭስ እንጂ ጥይት መሰለሽ እንዴ አለኝ ሶል። በሙሉ ልቤ ስስበው በጣም አሳለኝ። ጭሱ አይኔ ውስጥ ገብቶ አስለቀሰኝ። ሁሉም ሳቁብኝ፣ እልህ አስያዙኝ። እንደምንም ቀስ እያልኩ ጭሱን ወደ ሆዴ እያስገባሁ ማስወጣት ጀመርኩ። በመሻሻሌ ጓደኞቼ አደነቁኝ። ምን ያህል እንደቻልኩ ለማወቅ ሽንት ቤት ተደብቄ ፊልም ላይ እንደማያቸው አክተሮች ማጨስ ጀመርኩ። ቀስ በቀስ በቀን ውስጥ የማጨስበት ጊዜ እየጨመረ መጣ። ሳላጨስ ማዛጋትና ራስ ምታት ሲደጋገምብኝ ነው ሱስ ውስጥ እየገባሁ እንደሆነ የተረዳሁት። ለማቆም ግን ብዙም አላሰብኩም ነበር። ይህ ከሆነ 3 ዓመት በኋላ እኛ ቤት ከጓሮ ዘወር ያለችውን አንድ ክፍል ተከራይቶ የሚኖር ሰው ገባ። ቀለል ያለ ምንም ነገር ቢያወሩለት የማይከብድ አይነት ሰው ነው። በየቀኑ ጫት እንድገዛለት ይልከኝ ነበር። ማታ የምሰራው ስራ ስላለ ነው ይለኛል። ጫት እንዲህ አይነት ጥቅም እንዳለው አላውቅም ነበር። ድሮ እናቴ ጫት የሚቅመው ዱርዬ ነው ትለኝ ነበር። አሁን ይህንን የመሰለ የተማረ ሰራተኛ ሰው ዱርዬ ነው ብሎ ለመገመት አቃተኝ። ለተወሰነ ቀን ስላላክለት ቆይቼ አንድ ቀን ይሄ ሰውዬ ምን ምን ቢለው ነው እንዲህ በየቀኑ የሚቅመው አልኩና ስሜቱን ቀመስኩ። መራራ ነው፣ ምላሴም ላይ አልተመቸኝም። ግን ለማንኛውም የወሰድኳትን 3 እግር ጫት ሙልጭ አድርጌ በላኋት። ማምሻውን ደስ የሚል ስሜት ተሰማኝ። መስራት፣ የሆነ ነገር ማድረግ አማረኝ። ልብሴን ሳስተካክል አምሽቼ ደብተሮቼን ዘርግቼ በፊት X ያገኘሁባቸውን ትምህርቶች ለማስተካከል ስሰራ አመሸሁ። በዚህ የጫት ተአምር ተገረምኩ። ከዛ በኋላ በላከኝ ቁጥር እየቀነጫጨብኩ ማስቀረት ጀመርኩ። ከተወሰኑ ቀናት በኋላ ተከራዩ ምነው ጫቱ አነሰብኝ እያለ ማማረር ጀመረ። አንድ ቀን ታዲያ የአገር ካልሲ ከመሸ በኋላ አውጥቼ ሳጥብ ነገር አለሙ አላማራውምና ጠራኝ። መቃም ጀመርክ አይደል? እስኪ አፍን ክፈት ሲለኝ ስከፍት ጫቱ ምላሴን አረንጓዴ ስላደረገው በቀላሉ አወቀብኝ። በጣም ደነገጥኩ። ለእናቴ ይነግራታል ትገለኛለች ብዬ ተንቀጠቀጥኩ። እሱ ግን ተቆጣኝ እና ሁለተኛ እንዳልቅም ከነገረኝ በኋላ እኔን መላኩን ቀጠለ። እኔም አንዴ የቀመስኩት ነገር ስለጣመኝ ግራ ተጋባሁ። ከትምህርት ጋር የተገናኙ የተለያዩ ሰበቦችን በመፈለግ ከእናቴ ብር መቀበል ጀመርኩ። የእናቱን ባልትና የሚቆጣጠረውን ሳሚን ጓደኛ ማድረጌ ደግሞ ይበልጥ የገንዘብ ችግሬን ቀንሶልኛል። ከሳሚ ጋር ተገናኝተን ራቅ ያለ ሰፈር የሚገኙ ትንንሽ ጫት ቤቶች ማዘውተር ጀመር። እነዚህ ቤቶች ውስጥ ያለው mood በጣም እየተመቸኝ መጣ። ካርታ ጨዋታው፣ በተለያዩ ጉዳዮች ላይ ያሉ ክርክሮችና ቀልዶች፣ ሌሎች ሱስ የሚያስይዙ ነገሮች ናቸው። እንግዲህ ከጫቱ ጋር ሲጋራዋም እንዳለች ሆኖ ይህ እንደ ቀልድ የገባሁበት ሱስ ብዙ ነገሮችን አሳጥቶኛል። ከጊዜ አቅም የማገኘውን ጊዜ ሁሉ እዛው ነበር የማጠፋው። ሱሰኛ መሆኔ በጊዜ ሂደት በመታወቁ በቤተሰቤ ዘንድ እምነት አጥቼ በሰፈር ሰውም ዘንድ ተንቄ ነበር። ቤተሰቦችም ቢመክሩኝም አልሰማልኩ። ይባስ ብሎም ገንዘብ መስረቅ ጀመርኩ። ገንዘብ ካየሁ አንስቼ እወጣለሁኝ። ዋጋ የሚያወጣ ዕቃ ካየሁ አልምርም። ያኔ እኔና ጓደኞቼ አብጠህ ወይም ጎብጠህ ውጣ የሚል ሕግ ነበረ። ይህ ማለት ከቤት ስትወጣ ጃኬትህ ወይም ሹራብህ ከስር አበጥ ካለ የሆነ ዋጋ የሚያወጣ ዕቃ ይዘሃል ማለት ነው። ስለዚህ ብር አለህ ማለት ነው። እቃውን ሽጬ እመቻቻለሁ። ከቤት አውጥቼ ከሸጥኳቸው እቃዎች አንዱ የእናቴ ሀብል ነው። በወቅቱ በዚሁ የተነሳ ሰራተኛዋ አውጪ ተብላ መደብደቧ ትዝ ይለኛል። ያለብኝን ሱሶች ለማቆም ብዙ ጊዜ ሞክሬያለሁ። በተለይ አዲስ ዓመት ከመጣ እንደኔ የሚዝት ሰው አለ ለማለት አልችልም። በተግባር ግን ሁለት ሶስቴ ሞክሬያለሁ። ደህና ቆምኩ ስል ዞሬ እዛው መግባቴ ከጊዜ ወደ ጊዜ እያሳሰበኝ መምጣት ጀመረ። በተለይ አንድ አጎቴ በሳምባ ካንሰር ሲሞት ነው የሲጋራን ጉዳት በደንብ ያወቅኩት። አንድ ሲጋራ ባጨስኩ ቁጥር ያ አልጋ ላይ ሲማቀቅ የነበረው አጎቴ ገጽታ ይመጣብኛል። ከዚህም በተጨማሪ ሕይወት ተደጋጋሚና አሰልቺ ሆነብኝ። ነጋ መቃም፣ መሸ መጠጣት ብቻ ሆነ ስራዬ። አብረውኝ ያደጉ ልጆች ኮሌጅ ሲገቡ ወይም ሰርተው ራሳቸውን ሲያሻሽሉ፣ እኔ ግን አካሄዴ ለራሴም አልጥማለኝ። ስለዚህ መጀመሪያ ያደረግኩት ነገር አሁን በያዝኩት መንገድ ከቀጠልኩ መጨረሻዬ እንደማያምር ማመን ነበር። ለዚህም በቂ ምስክር ጫት ቤት የማገኛቸው በሱስ ብዙ ዓመት የተዘፈቁትና ተስፋ የቆረጡትን ሰዎች ነበር። ስለዚህ አልኩኝ ለራሴ መጀመሪያ ከእንደዚህ አይነት ሰዎችና ቦታዎች ራሴን ማራቅ ነበር። በሚቀጥለውም መኝታ ቤት ግድግዳ ላይ ሰው ከሆንክ ማድረግ ያለብህን ማድረግ አለብህ የሚል ጽሑፍ ሰቀልኩ። ማጨስ ወይም እዛ ቤት መሄድ ሲያምረኝ ያችን ጽሑፍ አይና ያሰብኩትን እተወዋለሁ። ቀላል አልነበረም። ነገር ግን ተላልጬም ቢሆን አሁን ነፃ ሆኛለሁ። ውድ ተመልካቾቻችን፣ እንግዲህ ከዚህ ታሪክ እንደተረዳነው ሱስ አንዴ ከገባንበት ለመውጣት እጅግ አስቸጋሪ እንደሆነና በተደጋጋሚ መልሰን መላልሰን ራሱን እንድናደርግ ይህም ልማድ እንዲሆንብን የሚያደርግ ስለሆነ እጅግ አደገኛ ነው። በተለይም ለማወቅ ካለን ጉጉት የተነሳ እንዲሁም ደግሞ በሌሎች ጓደኞች ግፊት አማካኝነት የገባንበት ሱስ ለመውጣት እጅግ ከባድ ሊሆን ይችላል። ስንገባበት በጣም ቀላል መስሎ የሚታየን ነገር ግን ሳናስበው ብዙ ከቆየንበት ልማድ በቀላሉ ለመላቀቅ በጣም አስቸጋሪ ይሆናል። ስለሆነም የባለሙያ እርዳታ ወይም ደግሞ አጠገባችን ያሉ ሰዎች እርዳታ ያስፈልገናል። ከዚህ በተጨማሪም በራሳችን ልክ ከዚህ ታሪክ እንደተረዳነው በራሳችን የምንችልና ራሳችንን ወስነን መውጣት የምንችል ከሆነ እጅግ በጣም መልካም ነው። ውድ ተመልካቾቻችን፣ እናንተስ እንዲህ አይነት ሱስ ውስጥ የገባ ወይም ደግሞ እናንተ የተቸገራችሁበት ካለ በ comment ላይ አሳውቁ፣ ወይም ደግሞ በፌስቡክ ገጻችን በሜሴንጀር ላኩልን። በሌላ ቪዲዮ እስከምንገናኝ ድረስ ሰላም።